السلام عليكم ورحمة الله وبركاته። የተወደዳችሁና የተከበራችሁ የወሎ ቲዩብ ቤተሰቦች እንደምን አላችሁ? ዛሬ አጠር ያለ አስተማሪ ይሆናል ያልኩትን ታሪክ ይዤላችሁ መጥቻለሁ። ይህም ታሪክ የዓለም ሚዲያዎች እየተቀባበሉበት ነው። እውነተኛ የሆነ ታሪክ ነው። እንግዲህ ይሄ ታሪክ አንዲት ወጣት ኬንያዊት ሴት የልጅነት ጓደኛዋን የከፈለችለትን መስዋዕትነት የሚያሳይ ነው። እሱን እነግራችኋለሁ ማለት ነው። የሆነው በኬንያ ውስጥ ነው። እናም አብሮ አደግ ጓደኛዋን ከስንት ዓመታት በኋላ ወደ አደገችበት ቦታ ስትመጣ ጓደኛዋ፣ ያ በልጅነት የምታውቀው ጓደኛዋ የአደንዛዥ እጽ ሱሰኛ ሆኖ ከሰውነት ወጥቶ ጎዳና ላይ ወድቆ ተቦሰቃቅሎ ነው የምታገኘውና እሱም እንዳያት ይጠራትና ሮጦ ይጠመጠምባታል። ከዛም በኋላ ልጅቱ ያንን ሁሉ ቆሻሻ፣ ያንን ሁሉ ሽታ፣ ሁሉን ነገር ሳትጸየፍ በፍቅር ነበረ ያቀፈችው ማለት ነው። እናም ያ ነገር ሁኔታው እንደዛ ሆኖ ሳለ ወደ ቤቷ ተወስደውና እንክብካቤ አድርጋለት ሁሉን ነገር ችላ እያገገመ እያገገመ ሲመጣ ሱሶቹም እንዳሉ ሆኑ። ግን ያንን አንድ ሰው ከሱስ ለማላቀቅ ያው ግዴታ ቀስ በቀስ ነውና እሱም እንደሚፈልግ ሆነን ነው ያንን ሰው ማላቀቅ ያለብን። ያንን ድርጊት ታደርጋለች። ከዛም በኋላም በስተመጨረሻ ይህንን ነገር እሱም እየቀነሰ ሰውነቱም እየተስተካከለ በመጨረሻም እያለ እያለ ሁሉን ነገር ለመተው ይወስናል ማለት ነው። በመጨረሻም ይሄ ድካሟ ተሳክቶላት ውጤታማ ሆና ያን ነገር ትቷል ማለት ነው። በስተመጨረሻም እንግዲህ ይህንን ነገር ያደረገችው ሴትና ይህንን ውስጥ የነበረ ወጣት ትዳር መስርተው አብረው መኖር ችለዋል ማለት ነው። እንደዚህ አይነት ነገር የምናየው ብዙውን ጊዜ ፊልም ላይ ቢሆንም አንዳንድ ጊዜ ግን እውነታዎች አሉ ለማለት ያህል ነው ይህንን አጭር ነገር ታሪክ ያቀረብኩላችሁ። እንደወደዳችሁት ተስፋ አደርጋለሁ። ስንቶቻችንን እስቲ በአካባቢያችን የወደቁ በምን ምክንያት እንኳን እንደዚህ አይምሮ በሽተኛ እንደሆኑ የማንጠይቃቸው፣ ጎዳና ላይ ያሉትን ምንድን ነው ችግራቸው ተጠግተን ብንጠይቃቸው ብንንከባከባቸው እነዛ ሰዎች እኮ እንደኛው ሰው ናቸው። የሆነ ነገር ተሰምቷቸው ነው እዛ ቦታ ላይ የወደቁትና እኛም እስቲ በአካባቢያችን ያሉትን ሰዎች እንመልከት የሚል መልእክቴን አስተላልፋለሁ። ስለተከታተላችሁኝ ከልብ አመሰግናለሁ። መልካም ጊዜ ይሁንላችሁ። እንደዛ አጫጭር ቁም ነገሮች የሚያስደስቷችሁ ከሆነ በየጊዜው አቀርብላችኋለሁ ማለት ነው። Bye bye።